ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውዴ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
ጌታ ሰላሜ።
ሰላማችሁ ባላችሁበት ቦታ ይብዛልኝ። ዛሬም እንደተለመደው በጣም በአሪፍ ቪዲዮዎች ተመልሼ መጥቻለሁ። በጣም የምንወደው ዘማሪ ኤፍሬም አለሙ ያው ከዚህ በፊት እንደምናውቀው propose አድርጓታል። አሁን ደግሞ እንግዲህ ሽማግሌ ልኬያለሁ እያለ ነው። እንዲሁም ደግሞ ለሰርጉ መዝሙር ሰርቷል። እስቲ እናያቸዋለን። እስከ መጨረሻው አብራችሁ ይቆዩ። እዚህ ቻናል ደግሞ አዲስ የሆናችሁ ሁላችሁም ይህንን ቻናል subscribe በማድረግ ይህን ቪዲዮ ደግሞ ቤተሰቦች ሁላችሁም like እናረጋለን፣ like እናረጋለን። ወደ ቪዲዮዎቹ በቀጥታ እንሄዳለን። እስከ መጨረሻው አብራችሁ ይቆዩ።
በጣም በጣም ደስ ይላል። እግዚአብሔር ነገርን ሁሉ አሳክቶልን እንግዲህ ለዚህ ቀን በቅተናል።
አሜን፣ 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 አሜን።
የተባረከ ጌታ ነው።
Praise God.
እዚህ ያደረሰን እሱ ነው። በጉንፏላ ተጭኗል፣ ያንኮሻኩሻል። እንግዲህ ከዛ አሁን ደግሞ ለሰርጋችን እየሰራ ነው ያለው መዝሙር አለ። ሁለቱም ይለዩ ከእናት ከአባታችን አንድ ላይ ሁኑ ብሏል አምላካቸው። እሱን የገመደው ገመድ አይበጠስ፣ እግዚአብሔር ካለበት አይፈርስም ይሄ ቤት። ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣
ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ፣ ሰርጌ ነው ዛሬ።
እጅግ የሚገርም ነው። እንግዲህ ዘማሪ ኤፍሬም በጣም የምንወደው ድንቅ ዘማሪ እንግዲህ ያው ወደ ትዳር እየገባ ነው። ወደ ትዳር ሽማግሌ ተልኳል። እንግዲህ መልካም ጋብቻ ነው የምንለው። እስቲ እናንተም በ comment ቦታ ላይ ኤፍዬ እንኳን ደስ አለ በሉት። ለሰርጉ የሰራውን መዝሙር እንዴት አያችሁት? በጣም ድንቅ ነው። እስቲ አንዴ እንስማው።
ሁለቱም ይለዩ ከእናት ከአባታችን አንድ ላይ ሁኑ ብሏል አምላካቸው። እሱን የገመደው ገመድ አይበጠስ፣ እግዚአብሔር ካለበት አይፈርስም ይሄ ቤት።
Wow, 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 wow! እጅግ ድንቅ መዝሙር ነው። የእውነት በጣም ደስ ይላል። እንግዲህ ሰርጉን እንግዲህ በቃ ለመብላት ተዘጋጅተናል። እንግዲህ መልካም አሪፍ ሰርግ እንደሚሆን ደግሞ አምናለሁ። ከዚህ በፊት ደግሞ propose አድርጓት ነበር። እስቲ እሱንም ለትውስታ ያህል ትንሽዬ እንና እንመለሳለን።
መች እንዲህ ነበረ ጠላት ያሰበው፣ እኔም ባዘን ሞልቶ እናለው። እግዚአብሔር ግን አይቶ ስላዘነልኝ እንባዬን ጠራርጎ ሳቅን አሳቀኝ። እውነተኛ ሳቅሳቆኝ እውነተኛ አሳቀኝን እግዚአብሔር አሳቀኝ። እውነተኛ ሳቅሳቆኝ እውነተኛ አሳቀኝን እግዚአብሔር አሳቀኝ።
አለፉ፣ እነኛ ዓመት አለፉ፣ እነኛ ዘመን አለፉ።
ማፈቅራት አግኝቻታለሁ። በጣም ማመን አልቻልኩም። እኔ ራሴ surprise ሆኛለሁ። በጣም ነው የማፈቅራት። እቺ የወደፊት ሚስቴ ነች።
ያነባሁባቸው አለፉ፣ አለፉ እነዛ ዘመናት አለፉ፣ ያለቀስኩባቸው አለፉ እነኛ ዘመናት አለፉ። እውነተኛ ሳቅሳኩኝ፣ እውነተኛ አሳቀኝ እግዚአብሔር አሳቀኝ። እውነተኛ ሳቅሳኩኝ፣ እውነተኛ አሳቀኝ እግዚአብሔር አሳቀኝ። አለፉ ያለቀስኩባቸው አለፉ እነዛ ዘመናት አለፉ ያነባሁባቸው አለፉ፣ አለፉ እነዛ።
Wow! እንግዲህ እንዳለው አድርጎታል ማለት ነው። የወደፊት ሚስቴ ነች እንዳለው እንግዲህ ዘማሪ ኤፍሬም እና ኤቫ wow፣ መልካም የትዳር ዘመን ይሁንላችሁ ከወዲሁ። እንግዲህ ቤተሰቦች፣ ስለ ትዳር ደግሞ ካነሳን የፕሮቴስታንት ትዳር ምን ይመስላል የሚለውን ደግሞ እንደዚህ ነው እያሉን ነው። እስቲ እኔ
ጌታ ኢየሱስ ይባረክ። አንቺን የሰጠኝ።
አሜን።
እናመሰግንሃለን፣ እናመሰግንሃለን፣ ምን እንላለን? ስምህ ይመስገን፣ ሁሉ ለበጎ አየነውና አሳዳጃችን ባህር ምድረ በዳችን ወጥመዱ ሬዲዮ ጣቢያ ምቀኝ መሰለሽ።
እኔ እኮ የትኛውን ልቀበል?
አንተ የኔ የራሴ የግሌ የኔ አውቃለሁ።
እኔ በቃ አልቻልኩም። ወደ ትዳር ጉዞ ልናደርግ ነው። ደስ አይልም? እጅግ እኮ ነው ደስ የሚለው። ትዳር ውስጥ እንግዲህ ጌታ ካለ በጣም ነው የሚያምረው ማለት ነው። Wow፣ ደስ ይላል። አሁን ደግሞ እጅግ የምንወደው የእግዚአብሔር ሰው እስቲ ገምቱ ማን ነው? ብዙ ለውጥ አለው፣ ብዙ ለውጥ አለው። እስቲ ይህንን ቪዲዮ ላሳያችሁ።
ስለ ጌታ ኢየሱስ ተናገረ። ነፍሴ ረክታለች። ሃሌሉያ። ወደ አማርኛ ልተርጉመውና ልንገራችሁ። እንዲህ አለ። ጌታ ኢየሱስ ክርስቶስ በአካል በዚህ ጉባኤ ውስጥ ቢመጣ ወደ መድረክ እንደዚህ ብዬ ነው የምጠራው አለ። በመካከላችን ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ፣ ሁለት ዓሣ አምስት እንጀራ 5,000 ሰው መግቦ 12 መሶብ የሚያተርፍ፣ በውሃ ላይ የሚራመድ፣ ሙታንን የሚያስነሳ፣ አልፋ ኦሜጋ፣ ፊተኛ ኋለኛ፣ መጀመሪያ መጨረሻ የሆነ በመካከላችን አለ።
Wow፣ የሚገርም ነው። እንግዲህ Apostle ታምራት ታረቀኝ እንግዲህ ከየሆነ አመታት በፊት ነው። አሁንም እጅግ እጅግ እየጨመረ የሄደ ታላቅ የእግዚአብሔር ሰው ነው። በጣም የምንወደው የምናከብረው Apostle ዘመን ይባረክ።
መንፈሳዊ ውስጥ ያሉ ለምሳሌ በመዝሙር ደረጃ ብዙ ዘማሪያን አሉ። የእነሱን መዝሙር የማስመሰል ነገር የለም። ዓለማዊዎቹን ብቻ እንዳይሆን ብዬ ነው።
አለ። አሁን በጣም የምወደው አንድ ዘማሪ አለ፣ ተከስተ የሚባል።
እንዴት ነው የሚዘምረው?
አልበርር እንደ ንስር ከደመናው በላይ የሚል መዝሙር አለውና
እንግዲህ ፓስተር ተክስቴ በጣም እጅግ የምንወደው ዘማሪ ነው። እሱም ደግሞ እንዲህ እየዘመሩ ነው። ቲክቶክ ላይ ብቅ ብያለሁ እያለ ነው። እስቲ እንስማው።
የነጠፈው ሸለቆ ምንም ውሃ የሌለበት ስንቱ ጠጥቶ ረካ፣
ታምር ሰሪው ሲገኝበት እሬት እሬት ያለው ሕይወት ሲቀምሱት ጣፈጠ። አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ።
ሻሎም ሻሎም፣ የተወደዳችሁ የሀገሬ ልጆች፣ ይህ የኔ ቲክቶክ account ነው። Follow እንድታደርጉ ግብዣ ላደርግላችሁ ነው በዚህ ያለሁት። በዚህ ደግሞ አጫጭር መልእክቶችን፣ መዝሙሮችን፣ ምክሮችን share እንደራረጋለን። እወዳችኋለሁ።
እኛም በጣም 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 እንወድሃለን። እንግዲህ ቲክቶክ follow አድርጉት ማለት ነው።
ከሳሾቼ ብዙ ናቸው፣ ተጨባጭ መረጃ አላቸው። በሕጉ መሰረት ቢሄዱ አሳማኝ ነው ምክንያታቸው። በየትኛው ቅድስናዬ ልጋፈጥ ልቆም ለራሴ? አንገት መድፋት መሸማቀቅ ዝምታ ብቻ እንጂ መልሴ። የቤቴ ክፍተት ሳይገፋው ገፍቶ ባይገባ ከደጄ፣ የልቤ ርቀት ሳይመልሰው ባያቅፈኝ ባይሆን ወዳጄ፣ ሁሉም በራሱ ፈጽሞ ባያደርግ ኖሮ ቀና፣ ጽድቄ ማስቆጥረው የማሳየው ምናለና።
ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም ደስታዬ፣ ኢየሱስ ሆኖኝ ነው ይቅርታዬ። ፍርድ አልተዛባም ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው።
በከንቱ አይደለም
ደስታዬ፣ እሱ ሆኖኝ ነው ይቅርታ። በቀጣይ እንግዲህ ቤተሰቦች እነ ምህረተአብ ያው ስብከት ቀይሯል። ስብከታቸው የፕሮቴስታንት እምነት ሆኗል ማለት ነው። እነ ነብይ እዩን እነ ዮናታንን ስብከታቸው ይሄ ሆኗል እና በቃ ምንም ሌላ ስብከት የላቸውም። አሁን መስበክ የሚገባቸው Christ ን ነበር። ነገር ግን እነሱ ስለ ሌላ ሃይማኖት እያወሩ ነው እና ያው ሰሞኑን ደግሞ በቃ ከነብይ እዩ አናት ላይ አልወርድ።
በካራቴ እኮ ነው፣ በጁዶ።
ማካራሶ ብሬታ።
የትኛው ደቀ መዝሙር ነው በካልቾና በካራቴ በቴስታ ሰይጣን ያወጣው? እኔ እኮ ጉድ ጉድ እኮ ነው ዘንድሮ እኮ ጉድ ላይ ነው የደረስነው። የመናፍስት መጫወቻ መሆን ካማረ ማየት ትችላለህ። ወዶ የመጣውን አጥብቀ ጫነው ነው የሚባለው። ይጭንሃል፣ ይጫወት።
መጽሐፍ ቅዱስ ሲናገር ምን ይላል? እግዚአብሔር ማለዳ ማለዳ አዲስ ነው ይላል። ልክ በደቀ መዛሙርት እንደሰራ እንደዛው ነው ማለት አይደለም ዛሬም የሚሰራው። ሌላ ቦታ ላይ መጽሐፍ ቅዱስን ስናነብ መንፈስ አንድ ነው፣ አሰራር ልዩ ልዩ ነው ይላል። ያልገባህ ይሄን ነው። ስለ መንፈስ ቅዱስ ስላልተረዳው ነው። Prophet እንግዲህ በቃ ስብከቱ የሚገርም ነው። እኔ እንግዲህ ስብከቱ በጣም ነው የሚያስገርመኝ። ስለ ኢየሱስና ስለ ኢየሱስ ብቻ ነው የሚሰብከው። እስቲ ደግሞ ይህን ስብከት ልጋብዛችሁ። እጅግ የሚገርም ስብከት ነው በእውነት በቃ ህይወት ያለው ስብከት። ይህንን ተጋበዙልኝ እስቲ።
አውጀው መልእክት Christ Army Church ውስጥ ያለውን ሰው ብቻ የሚያማክል አይደለም። ጆሮ ያለው ሁሉ እንዲሰማ ስለምፈልግ ነው። አብርሃም የጸደቀውና የብዙ ሕዝብ አባት የሆነው በእምነት ነው። ሰዎች እግዚአብሔር በሰራው ስራ በማመን በነፃ ይጸድቃሉ። ለመጽደቅ ብላችሁ የዘላለምን ሕይወት ለመውረስ ብላችሁ የምትወጡና የምትወርዱ ሰዎች ለእናንተ መልእክት አለኝ። እግዚአብሔር በልጁ በኢየሱስ አማካኝነት የጽድቅ ስራ በነፃ እንዲገኝ አድርጓል። ዮሐንስ ራእይ ምዕራፍ 15 የጽድቅ ስራ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትም ይሰግዳሉ። ሰው እግዚአብሔር የሰራውን ስራ ሲያምን ያለ ምንም ክፍያ ይድናል። ሰርቼ እድናለሁ፣ ሰርቼ እጸድቃለሁ ብላችሁ የምታስቡ ሰዎች እግዚአብሔር በልጁ አማካኝነት የሰራውን ስራ ከንቱ እያደረጋችሁ ነው። ሰው መልካም ስራ በመስራት መጽደቅ እንደማይችል፣ የእግዚአብሔር መንግስት ወራሽ መሆን እንደማይችል ስለተረዳ ነው እግዚአብሔር የራሱን ጽድቅ ለሰዎች ነፃ የሰጠው። የምትታመሙ ሰዎች አላችሁ፣ በመገረፉ ቁስል ተፈውሳችኋል። እግዚአብሔር በሰራው ጽድቅ ምክንያት በድንጋይ ላይ ተጽፎ የነበረው ሕግ በሰዎች ልብ ላይ ተጻፈ። ክርስቶስ በመስቀል ላይ ከወጣ በኋላ ድንጋዩም expired አደረገ፣ ታቦቱም expired አደረገ፣ የዕጣን ዕቃም expired አደረገ፣ ኮተታ ኮተቶች በሙሉ expired አደረጉ። Expired ያላደረገ እስካሁን fresh ሆኖ የሚሰራው ኢየሱስ ብቻ ነው። ጊዜ ያለፈውን መድኃኒት የዋጠ ሰው ይሞታል። ጊዜ ያለፈውን መድኃኒት የዋጠ ሰው ሰውነቱ ያብጣል። ጊዜ ያለፈውን ነገር እያመለካችሁ ጌታዬ ነው እያላችሁ ያላችሁ ሰዎች አላችሁ። ላነቃችሁ ፈልጋለሁ። በሕይወት ያለ፣ በእግዚአብሔር ቀኝ በኩል የተቀመጠ፣ ስለኛ የሚማልድ፣ ሞቶ የተነሳ፣ እንደገና የሚመጣው ኢየሱስ ይባላል። ይህን ደግሞ መናፍስቶችም ጭምር ያምኑታል። የምትፈሩ ሰዎች ከዚህ ስትወጡ መንገድ ቀይራችሁ በሌላ መንገድ መሄድ ትችላላችሁ። እኔ ስመለስም በመጣሁበት መንገድ ሄዳለሁ። ጨረቃ ሕልውና አግኝቶ ያለምንም መንጠልጠያ በሰማይ ላይ ጸንቶ እንዲቆም ያደረገውን ሳታውቅ ጨረቃ ብቻ ማወቅ አያድንም። በእግዚአብሔርና በሰው መሃል የቆመውን ሳታውቅ እግዚአብሔርን አውቄያለሁ ማለት አይቻልም። ኢየሱስ ከትንቢት ያልፋል። ኢየሱስ ከታምራት ያልፋል። ኢየሱስ ከሚታዩ ነገሮች ያልፋል። ኢየሱስ ከፍጥረታት ሁሉ ያለፈ ጌታ ነው። በሐዋርያት ዘመን ኢየሱስ በምኩራብ ውስጥ ይታያል፣ በባህር ዳር ይታያል፣ በመንገድ ላይ ይታያል፣ በቤተ መቅደስ ውስጥ ይታያል። ኢየሱስ አሁን በ physical አይታይም፣ በመንፈሱ አማካኝነት ግን እዚህ አለ። እሱ ኢየሱስ ይናገራል ባንቺ አልፎ። እሱ ኢየሱስ ይፈውሳል ባንተ አልፎ። እሱ ኢየሱስ ሰዎችን ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣል በእኔ አልፎ። ነቢዩ ኤርምያስ በድንጋይ ላይ የተጻፈው ሕግ ከሆነ ዘመን በኋላ ከድንጋይ ላይ ተነስቶ በሰዎች ልብ ላይ እንደሚጻፍ ትንቢት ተናገረ። ምዕራፍ 31 ቁጥር 31 ላይ የተናገረው የትንቢቱ ቃል ከብዙ ዓመት በኋላ ተፈጸመ። ይህን ለምን አታደርግም፣ ያን ለምን አታደርግም የምትሉኝ ሰዎች፣ ለምን ላብ አንጠባጥባለሁ? ለምን ጡንቻ ይወጠራል? ለምን ግራ እጋባለሁ? ተከፍሏል። ይህንን ትንቢታዊ ቃል እየተናገርኩ ቤታችሁ ውስጥ የሆነ ነገር ተከፍሏል። ይህንን ትንቢታዊ ቃል እየተናገርኩ በሕይወታችሁ ላይ የሆነ ነገር ተከፍሏል። አጠገብ ያለውን ሰው ትንሽ ነካ አድርገውና ነፃ ነህ በሉት። እኔ በክርስቶስ ነፃ ወጥቻለሁ። ክርስቶስ ነፃነቴ ነው። ክርስቶስ ጽድቄ ነው። የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? ሰዎች በእግዚአብሔር ጸጋ በነፃ ይጸድቃሉ። የእኛ ደህንነት በነፃ የሚሰጥ ነው። ኢየሱስ ክርስቶስ ለደህንነታችን ዋጋ ከፍሏልና ዋጋውም የራሱ ሕይወት ነው። ጽድቅ የደህንነታችን አንዱ ክፍል ሲሆን በምንድንበት ጊዜ ጸድቀናል ማለት ነው። ጽድቅ የደህንነት አንዱ ክፍል ነው። ጽድቅና መዳን ሁል ጊዜ የተያያዙ ነገሮች ናቸው። ሁለቱም የእግዚአብሔር ነፃ ስጦታዎች ናቸው። ሁለቱም ሊመጡ የሚችሉት በክርስቶስ ኢየሱስ በማመን። ጽድቅም ደህንነትም ሊመጡ የሚችሉት ከእግዚአብሔር ነው።
ውድ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። ቪዲዮውን እንደወደዳችሁ ታምናለሁ። ስለዚህ like እናደርጋለን። ለዚህ ቻናል ደግሞ አዲስ የሆናችሁ ሰዎች እስካሁን subscribe ካላደረጋችሁ subscribe በማድረግ የደውል ምልክቱን ነክታችሁ ኦንላይን እንድታደርጉና የዚህ ቤተሰብ አካል እንድትሆኑ ጋብዛችኋል። በቀጣይ ደግሞ በአሪፍ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።